አይደለም። እኔ እንዴት ነው ሰላም ማለት እባክሽ? አይ የምን ማሽቃበጥ ነው? አስባክህ በአንተ ይመጣል
ዓይንሽን ጨፍኝ።
ምን አለ?
ጨረቃዎች እንግዲህ ዛሬ ፏ ድምቅ ብለው መጥተዋል። ባልታሰበ ቤት፣ ባልተጠበቀ ቤት ውጭ ስንጠብቀው እንግዲህ ኢትዮጵያ ውስጥ ተገኝቷል እና እዚህ ጋር ደግሞ አብርሽ ቀብራራው ምን እያደረገ እንደሆነ ግራ ገብቶኛል። ቤተሰብ እንደዚህ ይቻላል እንዴ? እንዴ ምንስ ቢኮን ባለትዳር ነው። እውነት ለመናገር ሩታም እኮ ምንም ጥፋት ሊኖርባት ይችላል። ግን እኮ ያው ነፍሰ ጡር ናት አይደል? አሁን ኢብን እንኳን የፈለገ ነገር ቢሆን እንደዚህ ይቻላል እንዴ? እንግዲህ ሄርሜላ በቃ በጣም እየሄደችበት ትገኛለች። ጭራሽ ዛሬ ደግሞ ካልሳምከኝ ብላ እንግዲህ አስገድደው በግድ ማለት ነው እና ግንባሯንም ፊቷንም ጉንጯንም ተስማለች፣ ፊቷን እያልኩ ማለት ነው እና እኔ ገርሞኛል። ቤተሰብ ምን እንደምል አላውቅም። አብርሽ ምን እየሰራህ እንደሆነ even እንኳን ሩታን ለማስቀናት ቢሆንም በዚህ ልክ መሆን አለበት ብዬ አላስብም። ሰላም ሰላም ቤተሰብ እንዴት ናችኋለሁ? ሰላማችሁ ይብዛ በያላችሁበት እያልኩኝ ውድ ቤተሰቦች መጥቼላችኋለሁ ማለት ነው። እና ዛሬ ሀይሚና ቡራ በራሳቸው ቤት አልመጡም። አጋጣሚ ሚፍታህ እንግዲህ ከውጭ ወደ ኢትዮጵያ ገብቶ surprise አድርጓቸዋል እና እንግዲህ ሂዶ የነበረበትን ሁኔታም እውነቱን ተናግሯል ማለት ነው። ያ ሁሉ ትወና ነበረ እንጂ የኢትዮጵያ ውስጥ መኖር አልችል ብሎ የሆነ ስራ ለመፈለግ ምናምን ያለው ሁሉ ነገር ሰምታችሁታል እሱ ቪዲዮ ላይ ማለት ነው። እና አልደክመውም የምሬን ማለት ነው። ሀይሚና ቡራ እንግዲህ ያው ዛሬ ማለት ነው ሀይሚ ቤትም ሂዶ ነበረ። እንግዲህ ቤቷን አንተ ታውቃለህ አሳየኝ ሲለው ቡራ ደግሞ አንገቱን ነቅነቅ እኔ አላሳይም አልሄድም እያለ ነበርና ግን አብረው ሂደዋል። ሚፍታህን በድንገት ስላገኙት ደንግጠዋል። ቡራ እንግዲህ መኪናውን እየነዳ ሂዶ ተጠርቶ መጥቶ በቤኪ አማካኝነት ተገናኝተዋል። ደስ ይላል። ሚፍታህ ምርጥ ወንድም ነው እውነት ለመናገር በችግርም በምንም ጊዜ ከጎናቸው ነው፣ ከጨረቃ ቤተሰብ ከጨረቃዎች ማለት ነው። እንግዲህ ፍፄና ሚፍታህ አሉ በዙሪያቸው እነ ቤኪ ማለት ነው እና መከታ የሆኑ ጓደኞች ነው ያላቸው እነ ቡራ ማለት ነው። እና የሆነ ፎቶ የሆነ ቪዲዮ ሰምቼ ፎቶ አላመጣሁም እኔማ እየረሳሁ አንዳንድ ፎቶ ስለ አንዋር ማለት ነው። አንዋርን እንግዲህ ችግር ለመፍታት ባለፈው ብሩክና አብርሽ የቻሉትን አድርገው ነበርና ረረረረ ዛሬ ሰምታችኋል አይደል? ሁለቱ ሴቶች ተደባደቡ፣ አይታችኋል ቪዲዮና ተደባደቡ አይገልጸውም። የፈጣሪ ያለ ሲጀመር እኮ ከፍቅር በፊት የፈጣሪ ፍቅር እምነት አይቀድምም እንዴ? ቤተሰብ እምነት ይቀድማል እኮ እንደ በዛ ልክ ደሞስ እነ ሁለቱ ሴቶች ማለት ነው። እንዴት ነው በእናንተ አፍ ማለት በዚህ ልክ ወርዳችሁ የአብርሽንና የብሩክን እንደዛ አብርሽና ብሩክ ያንተን ህይወት አይኖርልም እሱ ያለህን መስማት የለብን ምናምን ነገር ብላችሁ ለመገሰጥ መሞከራችሁ ይገርማል። እሱ እኮ ለእናንተ ብሎ ነው አይደል? አስተካክል ብሎ ነው ሊመክር የመጣ ብሩክ ማለት ነው። እንዲሁም አብርሽ ማለት ነው። ጊዜያቸውን መስዋዕት አድርገው ነው እንግዲህ በሱ ቤት የመጡ ማለት በአንዋር ቤት። ግን እነሱ የሰው ምክር ለምን ትሰማለህ? ብሩክ ወይም አብርሽ አይደለም ያንተን ኑሮ የሚኖርልህ አላሉም መሰላችሁ? ሰምታችሁታል ቪዲዮን እና ገርሞኛል። ሲጀመር ክብር የሚባል ነገር የለም እዛ ጋር መደባደብ ምናምን ክብረ ቢስ ምናምን ቪዲዮ በጣም ነው የሚደብረው በአንዋር የተለቀቀው ማለት ነው። እና እንግዲህ ወደ ጨረቃዎችና ወደ እነ አብርሽ ነው መመለስ ቤተሰብ እንግዲህ ሀይሚና ቡራ ያው ነገ ይመጣሉ። ዛሬ እንግዲህ ሳይታሰብ ሚፍታ ቤት ስለመጡ ነው። ሚፍታ እንግዲህ ከውጭ ሀገር ወደ ኢትዮጵያ ተመልሷል። አንድ እየሆነ ይመስለኛል ሲሄድ የውሸት እንደሆነ ያኔ የሄደበት ስራ ለመፈለግ ምናምን ሳይሆን የጓደኞቹን feeling ለማየት እንግዲህ 3 ሳምንት ሙሉ ቪዲዮ ሳይጭን ሲመለስ ይሄው surprise አድርጓቸዋል። የሚገርም ነው። በጣም ገርሞኛል የሚፍታህ ሁኔታ አደራረጉ፣ ጓደኛን ለመፈተን እንደዚህ የጓደኝነትን ጥግ ለማወቅ በዚህ ልክ 3 ሳምንት ሙሉ ቪዲዮ ሳይጭን ቀስ ብሎ ሽልክ ብሎ ሄዶ ጓደኞቹ ሸኙት። አሁንም ዱብ አለ ማለት ነው። እና ብቻ ፍቅራችሁን ያብዛላችሁ፣ ምርጥ ናችሁ፣ ጓደኝነታችሁ ያስቀናል እያልኩኝ ማለት ነው።
እንግዲህ ጨረቃዎች ነገ ይመጣሉ። I think በቡራ ቤት አይደል ትናንት ባይ ቤት መጥተዋል። እና ዛሬ እንግዲህ ቡራም አርሴናል ደጋፊ ነው፣ እናሸንፋለን እያለ ነበር። አሸንፏል መሰለኝ እና አንዳንድ እንትን እያየው ነበር የተቆራረጠ ቪዲዮ ደስ ይላል በጣም ማለት ነው። እና ነገ ይመጣሉ ጨረቃዎች ማለት ነው። ሲቀጥል ደግሞ ስለ አብርሽ ነው የምመጣ። አብርሽ በጣም የምንወደው የምናከብረው የዋህ የስራ ሰው፣ ለብዙ ዩቱበሮች ቻናል እየከፈተ የሚያበረታታ ነው። ግን አሁን ላይ ደግሞ ችግር ገጥሞታል ከሩታ ጋር ማለት ነው። እና ድራማ ቢሆንም በጣም ይደብራል ቤተሰብ የምሬን ማለት ነው። እንዴ በግድ አስገድዳ እኮ ሳመኝ አለችው እና ሳማት ማለት ነው። ቪዲዮውን እዩት የአብርሽን ያላያችሁ ማለት ነው። እና እኔ ገርሞኛል። በቃ እንግዲህ አብርሽ ከትንሽ ጊዜ ለአንድ ሳምንት በቃ ከዚህ ከከተማ ልወጣ ነው፣ ለራሴ ማዳመጥ አለብኝ፣ ከዛ በኋላ አዳዲስ ነገሮች ይኖራሉ ሁላ እያለ ነበር። እና ምንድን ነው አዲስ ነገር? ከሩታ ጋር ለመታረቅ ከሆነ ደስ ይለናል ማለት ነው። ሌላ አዲስ ነገር መቼም ምንድን ነው? እኔ እንጃ ያስፈራል እንደዚህ ሲልና እሷ ደግሞ ካልሄድኩ ታንቄ እሞታለሁ ብላለች። አንተ ያለህበት ሁሉ ይመቸኛል፣ አብሬ መሄድ አለብኝ ብላ እንግዲህ ቃል እንኳን አልገባላትም፣ ላስብበት ብሏታል ማለት ነው። አብራ መሄድ ትፈልጋለች። ጉድበል ጎንደር ለመዝናናት ከአብርሽ ጋር እሷ ልትሄድ ማለት ነው፣ ሻንጣ ተሸክማ። አረ እንዳታደርገው አብርሽ ማለት ነው፣ እንደው በፍጹም ማለት ነው። እና አረ የዛሬው ቪዲዮ የምሬን በጣም ይደብራል እንዴ! ምንም ቢሆን ሩታን ለማስቀናት ቢሆን ቢያንስ ነፍሰ ጡር ናት አይደል? ሴት ልጅ ናት። ጥፋት ሊኖርባት ይችላል። ይቅርታዋን ተሎ አለመቀበል ሊሆን ይችላል። ግን በዚህ ልክ አብርሽ ትክክል አይደለም።